በያላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እየተመኘሁ የዛሬ ዘገባ ልዩ ዝግጅት ርዕሰ ጉዳይ በማስቀደም እጀምራለሁ። የምስጋና፣ የአዲስ ተስፋ እንዲሁም የዕቅድና ትልሞቻችን መሰነቂያ ወደ ሆነው የመስከረም ወር እየተቃረብን እንገኛለን። ዓመቱን ሙሉ እንደ ግል፣ ቤተሰብ፣ ሀገር፣ አህጉርናም እንደ ዓለም ብዙ ክስተቶች በጥሩም በመጥፎም ሲከናወኑ ስንመለከት፣ ስንሰማ ባጅተናል። እናም ዛሬ ከብዙ ትዕይንትና ክስተቶች ከምናስተናግድበት የየራሳችን የግል ሕይወት ምን እንደሚመስል፣ የዕቅዳችንና የሕይወታችን ገቢራዊነት ውጤታማነት፣ ውድቀትና ሌሎች በአዎንታዊ ሆነ ባሉታዊ የሚገለጹ ነገሮችን ለመዳሰስ የምንችልበትን ስለ እቅድ ልዩ ጥንቅር የማቀርብበት ዝግጅት ይዤ መጥቻለሁ። እስከ መጨረሻው ተከታትላችሁ የእናንተን ከዚሁ ጉዳይ ጋር የተገናኘ ማንኛውም አስተያየት በ comment እንድታሳውቁኝ፣ የተሻለና ለሌላው አስተማሪ የሆነውን ደግሞ በዝግጅት ይዤ የምመለስ ይሆናል። ለእንደነዚህ ጠቃሚ ስራ እንድበረታታ like፣ share እና subscribe በማድረግ እንድታግዙኝ በአክብሮት እጠይቃለሁ። ወደ ዝግጅቱ ልለፍ። የግለሰብ እቅድ ወይም የግል የልማት እቅድ በመባል የሚታወቀውን የእቅድ ምንነት፣ አስፈላጊነትና አዘገጃጀት ልዩ መሰናዶ እንደሚከተለው ቀርቧል። ግለሰቦች ጠንካራ ጎኖቻቸውን፣ ድክመቶቻቸውንና የማሻሻያ ቦታዎችን እንዲለዩና የግልና ሙያዊ ግቦችን ለማሳካት ፍኖተ ካርታ ለመፍጠር የሚረዳ ዝርዝር መተግበሪያ መመሪያ ነው። ለግለሰቦች የግል እድገታቸውንና ውስንነታቸውን በመለየት በተወሰነ ጊዜ ውስጥ ለማቀድ መሳሪያ ነው። እንዲሁም አዲስ እውቀቶችን ወይም ክህሎቶችን ለመቅሰም፣ ያሉትን ለማሻሻልና አዳዲስ ልምዶችን ወይም ባህሪያትን ለማዳበር እቅድ በጣም አስፈላጊ መሳሪያ ነው። ግለሰቦች በማንኛውም የስራ ደረጃ ወይም የህይወት ጉዞ ላይ የግል ልማት እቅዶችን ተጠቅመው መሻሻል ያለባቸውን ቦታዎች ለይተው በጥንካሬያቸው ላይ ለመገንባትና ወደሚፈልጉት ውጤት ግልጽ መንገድ ለመፍጠር ይኖርባቸዋል። ለምን የግል ልማት እቅድ ያስፈልግዎታል? በጥንካሬዎቻችን፣ ድክመቶቻችንና መሻሻል በሚገባን ቦታዎች ላይ በማንጸባረቅ የግል ልማት እቅድ ራሳችንና አቅሞቻችን በተሻለ ሁኔታ እንድንገነዘብ ይረዱናል። ከዚህ በመነሳት የህይወታችን ጥራት እንዲሻሻሉና በሙያችን ውስጥ ስኬት እንድንጎናጸፍ የሚያስችል ግልጽ የሆነ ፍኖተ ካርታ መፍጠር ያስችላል። ውጤታማ የግል ልማት እቅድ ለመፍጠር እርምጃዎቹ ምንድን ናቸው? ስለዚህ ዛሬ ለመጀመር ፈቃደኛ ከሆኑ ውጤታማ የግል ልማት እቅድ እንዲኖሮት ቀጣዩን ደረጃ በደረጃ እንከታተል። 1. ጥንካሬዎችና ድክመቶችን ይለዩ። ጠንካራ ጎኖትንና ድክመቶትን መለየት ውጤታማ የግል ልማት እቅድ ለመፍጠር መሰረት ነው። ይህ ሂደት ጥሩ ጅምሮንና መሻሻል ያለበትን ግንዛቤ ለማግኘት አሁን ያለዎትን ችሎታ፣ እውቀትዎትንና የግል ባህሪዎትን በቅርቡ እንዲመረምሩ ይጠይቅዎታል። ለመጀመር እንደ ተግባቦት ችሎታ፣ ችግር መፍታት ችሎታዎች፣ የጊዜ አስተዳደር ችሎታዎችና እንደ አመራር፣ ፈጠራና መተሳሰብ ያሉ ግላዊ ባህሪያት ያሉ አሁንም ያሉትን ችሎታዎችና እውቀቶች ዝርዝር ይስሩ። በመቀጠል የሚከተሉትን ጥያቄዎች ራስዎትን ይጠይቁ። 1. የእኔ በጣም ጠንካራ ችሎታዎችና ባህሪዎች ምንድን ናቸው? 2. የትኞቹን አካባቢዎች ማሻሻል አለብኝ? 3. ግቦችን ለማሳካትም ምን ችሎታዎች ወይም ባህሪያትን ማዳበር አለብኝ? ድክመቶችን እንደ ውድቀት ከማየት ይልቅ እንደ መሻሻልና ልማት እድሎችን ማየት ተገቢ ነው። በመጨረሻም ግቦቻችሁን ለማሳካት ባላቸው ጠቀሜታ ላይ በመመስረት አካባቢዎችን ለማሻሻል ቅድሚያ ይስጡ። ለምሳሌ እንደ ግል የልማት እቅድ ግቦ ወደ ተሻለ ቦታ ለመሸጋገር ከሆነ የላቀ ችሎታ ላይ ብቻ ከማተኮር ይልቅ አመራርን፣ አስተዳደርን፣ የህዝብ ለህዝብ ግንኙነትን፣ የጓደኛ አያያዝንና መሰል ችሎታዎችን ማዳበር ቅድሚያ መስጠት አስፈላጊ ነው። ለራስ ግምገማ ሂደት ጊዜን በመውሰድ ጥንካሬው ምን እንደሆነና ግቦችዎን ለማሳካት ጥረቶች ላይ ማተኮር ደግሞ እጅግ በጣም አስፈላጊ ነው። ግቦችን ማውጣት ሌላኛው ሁለተኛው አንኳር ነጥብ ነው። ጥንካሬዎችና ድክመቶችን ከለዩ በኋላ ከራስዎ ግምገማ ጋር የሚጣጣሙ ልዩና ተጨባጭ ግቦችን ማዘጋጀት ያስፈልግዎታል። ለመጀመር በአጭር ጊዜና በረዥም ጊዜ ውስጥ ምን ማግኘት እንደሚያስፈልጉ ያስቡ። የአጭር ጊዜ ግቦችም ከ3 እስከ 10 ወራት ውስጥ ሊሳኩ የሚችሉ ሲሆን የረዥም ጊዜ ግቦች ደግሞ በሚቀጥሉት 2ና 5 ዓመታት ውስጥ ሊሳኩ የሚችሉ መሆን አለባቸው። ግቦችም በሚያዘጋጁበት ጊዜ የተወሰኑና ሊለኩ የሚችሉ መሆናቸውን ያረጋግጡ። እንደኔ የኔን ግንኙነት ችሎታዎች አሻሽል ከሚለው አጠቃላይ ግብ ይልቅ እንደ የእኔን የአቀራረብ ችሎታ ለማሻሻል የህዝብ ንግግር ኮርስ ውሰድ፣ ያለ የተለየ ዓላማ አውጣ፣ በዚህ መንገድና ሌሎች ግባችሁ ላይ መድረስ ምን ማድረግ እንዳለቦት በትክክል ያውቃሉ ለሚሉት ምላሽ መስጠት አስፈላጊ ነው። ዓላማዎችም ተግባራዊና ሊደረስባቸው የሚችሉ መሆናቸውን ማረጋገጥ አስፈላጊ ነው። እንደ እርስዎ የሚገኙ ሀብቶች፣ የጊዜ ገደቦችና የግል ግዴታዎች ያሉ ነገሮችን ግምት ውስጥ ያስገቡ። ሊደረስባቸው የማይችሉ ግቦችን ማውጣት ወደ ቁጣና ብስጭት ስሜት ይችላል። ይህም እድገትን ይገድባል። በመጨረሻ ግቦችዎን ለማሳካት በትክክለኛው መንገድ ላይ መሆኑን ለማረጋገጥ በየጊዜው ይከልሱ። በተጨባጭና በተጨባጭ ብቻ ግቦች ላይ ተነሳሽ መሆንና በግላዊ የእድገት ጉዞም ላይ ማተኮር ይችላሉ። ሶስተኛ አንኳር፣ የድርጊት መርሃ ግብር መፍጠር። ግቦችን ከለዩና አሁን ያለዎትን ሁኔታ ከገመገሙ በኋላ ዓላማዎትን ለማሳካት ፍኖተ ካርታ ለመፍጠር ጊዜው አሁን ነው። ይሄም አዳዲስ ክህሎቶችን መቅሰም፣ ያሉትን ማዳበር ወይም ልምዶትንና ባህሪዎትን መለወጥ ሊያካትት ይችላል። የድርጊት መርሃ ግብር ሲፈጥሩ ግምት ውስጥ መግባት ያለባቸው አንዳንድ ቁልፍ ቁልፍ ዝርዝር ሁኔታዎች አሉ። እነዚህ 1 A አዳዲስ ክህሎቶችን ይማሩ። እንደ ግቦችን መሰረት እነሱን ለማሳካት አዳዲስ ክህሎቶችን መማር ሊኖርቦ ይችላል። ለግል ልማት እቅድ ለምሳሌ ግቦ የግብይት ስራውን ማሳደግ ከሆነ አዲስ ዲጂታል ቴክኒኮችን ማዳበር ወይም የፈጠራ ይዘትን ለመፍጠር የተለያየና ወቅቱ የደረሰበትን አስተሳሰብ የመጠቀም አዝማሚያን መቀበል ሊኖርቦት ይችላል። ለማግኘት የሚያስፈልጎትን ልዩ ችሎታ ይለዩና እነሱን እንዴት እንደሚማሩ ያቅዱ። ኮርሶችን መውሰድ፣ ወርክሾፖችን መከታተል ወይም ተገቢ እውቀት ካለው ሰው ጋር መመካከር ሊሆኑ ይችላሉ። 1 B ያለዎትን ችሎታዎች ማሻሻል። አዳዲስ ክህሎቱን ከመማር ጋር ነባር ክህሎቶችን ማዳበር ሊኖርቦ ይችላል። ለምሳሌ የአደባባይ የንግግር ችሎታን ለማሻሻል ከፈለጋችሁ በሌሎች ፊት ልምምድ ማድረግና አስተያየት እንዲሰጥ መጠየቅ ይኖርባችኋል። ስለዚህም እነዚህን ማሻሻል ያስፈልጋሉ። ክህሎቶችን መምረጥ፣ በእነዚያም ላይ ልምምድ መውሰድ ተገቢ ስለሆነ። 1 C ልምዶችና ባህሪያትን ይቀይሩ። አንዳንድ ጊዜ ግቦችንን ማሳካት ልምዶቻችንና ባህሪያችንን እንድንቀይር ይጠይቀናል። ለምሳሌ ግባችሁ ጤንነትዎትን ማሻሻል ከሆነ አመጋግቦን ወይም የአካል ብቃት እንቅስቃሴውን መቀየር ሊኖርብዎ ይችላል። ስለዚህ መለወጥ ያለብዎትን ተገቢ ያልሆኑ ልማዶችና ባህሪያትን መለየት፣ ከዚያም የተወሰኑ ግቦችና እርምጃዎችን ማውጣት ወይም ለዚህም ከሌሎች ድጋፍ መፈለግ አለብዎት። በተቻለ መጠን በጣም ትክክለኛ የሆነ የድርጊት መርሃ ግብር ለመፍጠር የሚከተሉትን ምክሮች ግምት ውስጥ ማስገባት አለብዎት። ሀ ትላልቅ ግቦችን ወደ ትናንሽ ደረጃዎች ይከፋፍሉ። ሁሉም በአንድ ጊዜ ለመቋቋም በጣም ከባድ ሊሆን ይችላል። እንዲተዳደር ለማድረግ ትላልቅ ግቦችን በትናንሽ ደረጃዎች ይከፍሏቸዋል። ይህም ሂደቶን ለመከታተልና ተነሳሽነቶን ለመቀጠል ቀላል ያደርገዋል። ለ የሚፈልጉትን ሀብቶች ይወስኑ። ግቦችን ለማሳካት እንደ ጊዜ፣ ገንዘብ፣ የሌሎች ድጋፍ ወይም ማንኛውም የተለየ መሳሪያ ወይም ቁሳቁስ ያሉ ግብዓቶች ግምት ውስጥ ያስገቡ። ባሉን ሀብቶች ምን ማከናወን እንደምንችል እርግጠኛ መሆን ያስፈልጋል። ሐመርዋ እቅድዎን ይገምግሙና ያስተካክሉ። በአዲስ መረጃ ወይም ባልተጠበቁ ተግዳሮቶች ላይ በመመስረት እቅድዎትን ማስተካከል ሊኖርብዎ ይችላል። ስለዚህ እድገትዎን በየጊዜው መገምገምና እንደ አስፈላጊነቱ ለውጦችን ለማድረግ ፈቃደኛ መሆን አለብዎት። አራተኛ አንኳር፣ የጊዜ መስመር ማቋቋም። የጊዜ መስመር በትክክለኛው መንገድ ላይ እንዲቆይና ግቦችዎን ለማሳካት እንዲነሳሱ ያግዝዎታል። ለድርጊት እቅዶ የጊዜ መስመር ሲዘጋጅ አንዳንድ ዝርዝሮች እነሆ። A የድርጊት መርሃ ግብሮን በተወሰኑ ደረጃዎች ይከፋፍሉ። በመጀመሪያ የእርምጃ እቅዶን ወደ ተወሰኑ ደረጃዎች መከፋፈል ያስፈልጎታል። እያንዳንዱ እርምጃ በግልጽ ሊገለጽና ሊወራ የሚችል መሆን አለበት። ለእያንዳንዱ እርምጃ የተወሰኑ የጊዜ ገደቦችን ያዘጋጁ። እያንዳንዱን እርምጃ ለይተው ካወቁ በኋላ እነሱን ለማጠናቀቅ የተወሰኑ ቀነ ገደቦችን ያዘጋጁ። ለእያንዳንዱ እርምጃ ምን ያህል ጊዜ ያስፈልግዎታል? ያልተጠበቀ ነገር ቢከሰት በጊዜ መስመር ላይ ምን ተጽዕኖ ይኖረዋል? እርምጃዎችን ቅድሚያ ይስጡ። በግቦች ላይ ከፍተኛ ተጽዕኖ የሚያሳድሩትን በጣም ወሳኝ እርምጃዎችን ይምረጡና ተገቢውን ትኩረት እንዲያገኙ ያረጋግጡ። የቀን መቁጠሪያ ወይም እቅድ አውጪ ይጠቀሙ። የእርምጃ እቅድዎን በእያንዳንዱ ደረጃ ለማስያዝ የቀን መቁጠሪያ ወይም እቅድ አውጪ መጠቀም ያስፈልጋል። በጊዜ ገደቦ ተጠያቂ ይሁኑ። የጊዜ መስመርዎን ከታመኑ ጓደኛው፣ የቤተሰብ አባል ወይም አማካሪው ጋር መስራትና እሱን ማሟላት አስፈላጊ ነው። አምስተኛ አንኳር፣ እድገትህን ወይም እድገትሽን መከታተል። ሂደትህን ወይም ሂደትሽን ለመከታተል ጆርናል፣ የግብ ማዘጋጃ መተግበሪያ ወይም የተመን ሉህ መጠቀም ትችላላችሁ። በመደበኛነት ወደ ግቦች ግስጋሴውን ይቆጣጠሩና አስፈላጊ ከሆነ እቅድዎን ያስተካክሉ። እናም ስኬትዎን በመንገድ ላይ ማክበርዎን አይርሱ። ይህ ወደ ግቦ መስራቱን ለመቀጠል ተነሳሽነት እንዲኖረው ይረዳዎታል። ለሚወዱት ነገር ራስዎን ማስተናገድ ወይም ስኬቶቹ ለሌሎች ማካፈል ይችላሉ። ሆኖም ስህተቶች ወይም ውድቀቶች ካሉ አትበሳጩ። ውድቀቶች የግላዊ እድገት መደበኛ አካል መሆናቸውን ያስታውሱ። ማንኛውም ውድቀት ለመማርና ለማደግ እንደ እድል ይጠቀሙት። ስህተት በሆነው ነገር ላይ ያሰላስሉና እቅድዎን ወደፊት ለማስተካከል ያን ይጠቀሙ።
ስድስተኛ አንኳር፣ ድጋፎችን ያገኙ። ስኬትን ማግኘት በጭራሽ ቀላል አይደለም። አስቸጋሪ ጊዜ ሲያጋጥማችሁ በጣም ድጋፍ ትፈልጋላችሁ። ወይም ስሜታዊ ድጋፍ፣ ተግባራዊ ድጋፍ ወይም ተጠያቂነት ሊሆን ይችላል። ስለዚህ የድጋፍ ስርዓትዎን ለማግኘት አያቅማሙ። ይህ ጓደኞችን፣ ቤተሰብን፣ አማካሪዎችን ወይም አሰልጣኞችን ሊያካትት ይችላል። ከእነሱ ምን እንደሚፈልጉና እንዴት በተሻለ ሁኔታ ሊረዱዎት እንደሚችሉ ግልጽ ይሁኑ። ሰባተኛው አንኳር፣ ያንጸባርቁና ይገምግሙ። እቅድዎን ተግባራዊ በማድረግ ወደ ጽሁፍ ወይም ወደ ልዩ ቦታ ያስቀምጡ። የእርስዎን እድገት ማንጸባረቅና መገምገም በግላዊ ልማት ሂደት ውስጥ ወሳኝ እርምጃ ነው። ስለዚህ ወደ ግቦችዎ ስላሳዩት እድገት ለማሰላሰል ጊዜ ይውሰዱ። በደንብ የሚሰራውንና የትኞቹ አካባቢዎች መሻሻል እንደሚያስፈልጋቸው አስቡበት። እንዲሁም የሚያስፈልጉትን ማስተካከያዎች ለማድረግ አሁን ከእርስዎ እሴቶች እና ምኞቶች ጋር የተጣጣሙ መሆናቸውን ለማየት የእርስዎን ግቦችና የድርጊት መርሃ ግብር ግምት ውስጥ ያስገቡ። ከዛም የተገመገመን እቅድ ተግባራዊ በማድረግ የህይወታችን መስመር የተቃናና ስኬታማ እንዲሆን እንላለን። መልካም ጊዜ፣ መልካም ቆይታ።